የዘለንስኪ ለቅሶና የትራምፕ ምላሽ። ማንግጠም አለህ ዘለንስኪ የፈሩት ሆነባቸው። የ3 ዓመታቱ አስጨራሽ ውጊያ በሩሲያ ድል አድራጊነት ሊጠናቀቅ ዋዜማ ላይ ቆመ መስሏል። የፑቲን ወዳጅ የሚባሉት ትራምፕም እውነትም ወዳጅነታቸውን በተግባር ሊያሳዩ ተቃርበዋል። ሙሽራው በሌለበት ሰርጉ እየተከናወነ ነው። ዩክሬን በሌለችበት ሩሲያና አሜሪካ ስለ ዩክሬን ጦርነት እየተነጋገሩ ይገኛል። ጦርነቱን ለማስቆም ተስማምተዋል። በቅርቡ ፑቲንና ትራምፕ ሳውዲ ውስጥ ተገናኝተው ለ3 ዓመታት ያክል የዘለቀው ጦርነት ይቆማል ተብሏል። ዘለንስኪ ግን እየሆነ ያለውን ነገር ማመን ተስኗቸዋል። በሀገራቸው ላይ ምን እየተካሄደ እንደሆነ ለማወቅ ግራ ገብቷቸው ላይ ታች ይዘዋል። ገርሞኛል አበራም እያሉም ይገኛል። ምክንያቱም ደግሞ ስለ ሀገራቸው እየተማከሩ ያሉት አሜሪካና ሩሲያ ናቸውና የውሳኔው መብዛት ይቅርና እንዴት በሀገራቸው ላይ የሚወሰነውን ቁጭ ብለው እንዲሰሙ እንኳን አልተደረገም። እናም ይሄን ዘለንስኪ በጣም ትልቅ ነውር ሲሉ ገልጸውታል። የአሜሪካንና የሩሲያን ተግባር መሆኑ ነው። ሩቅ ሆነው ይህን የዘለንስኪ ንግግር የሰሙት ትራምፕም መልስ በኪሴ ናቸውና ለዘለንስኪ መልእክት አስተላልፈዋል። ምነው ለ3 ዓመታት አይደለም ወይ የተዋጋኸው? ለምን በዚያን ጊዜ ያክል አልተደራደርክም? ዛሬ ነው ወይ ድርድር ውስጥ መሳተፍ አለብኝ የምትለው ሲሉ ተደምጠዋል። ይህም ብቻ አይደለም ትራምፕ የተናገሩት፣ ተጠያቂዎቹ ዩክሬንና መሪዋ ዘለንስኪ ናቸው ሲሉ ተደምጠዋል። ሲናገሩ ለነገ የማይሉት ትራምፕ ዘለንስኪን አስደንግጠዋል። ዘለንስኪ የፈሩት ቀን ደርሶባቸዋል። አሁን አውሮፓን ይዞ መዋጋት አለያም ደግሞ ዩክሬን ለሩሲያና አሜሪካ ፍላጎት አስረክቦ መሸሽ የዘለንስኪ ሁለት የሞት አማራጮች ሆነዋል። ትራምፕ ስለ ዘለንስኪና ሀገራቸው ዩክሬን ይናገራሉ። ጦርነቱን መጀመር አልነበረባቸውም፣ ስምምነት ላይ መድረስ ይችሉ ነበር። እናም በዚህ ጦርነት ሩሲያ የምትከፍለው ካሳም ሆነ ተጠያቂነት የለባትም ሲሉ ተደምጠዋል። ትራምፕ ለዚህ ጦርነት ተጠያቂ ያደረጉት ዘለንስኪን ብቻ አይደለም፣ የተኳቸውን የአሜሪካ የቀድሞ ፕሬዝዳንት ጆ ባይደንም ጭምር ነው። እኔ ስልጣን ላይ ብኖር ኖሮ ለዩክሬን ስምምነት ላይ መድረስ እችል ነበር፣ ከሞላ ጎደል ሁሉንም መሬቶች አስገኝላቸው ነበር ብለዋል። የትኛውም ሰው አይገደልም ነበር፣ እንዲሁም የትኛውም ከተማ አይፈርስም ነበር ሲሉ ተደምጠዋል። በሳውዲ አረቢያ የአሜሪካና የሩሲያ ባለስልጣናት የሰላም ንግግር ካደረጉ በኋላ ትራምፕ በሰጡት አስተያየት በጉዳዩ ከፍተኛ መተማመን እንዳደረባቸው ተናግረዋል። ሩሲያዎች በጣም መልካም ነበሩ። ሩሲያ በጉዳዩ ላይ አንድ ነገር ማድረግ ትፈልጋለች። ይሄ ጭካኔ እንዲቆም ይፈልጋሉ ነበር ያሉት። ሩሲያና አሜሪካ ሳውዲ ላይ ለድርድር ሲቀመጡ የዩክሬኑ ፕሬዝዳንት አልሰሙም፣ የነገራቸው የለም። እንዲያውም ዘለንስኪ እንደተናገሩት ይህን ድርድር የሰሙት በመገናኛ ብዙሃን በኩል ነው። ስለ ራሳቸው ሀገር ድርድር መቀመጣቸውን እንኳን ያወቁት በመገናኛ ብዙሃን በኩል ነው። እናም የሁለቱ ሀያላን ውይይት እኛንም አስገርሞናል ያሉት ፕሬዝዳንት ዘለንስኪ ይህን ጦርነት እንደማያሸንፉ አምነዋል። ነገር ግን አውሮፓውያን ይህን ጦርነት እንዲቀጥል ይፈልጋሉ። አሜሪካ ብትወጣ ዘለንስኪ በውጊያ እንዲቀጥል እነ እንግሊዝ እየገፋፉ ይገኛል። ጀርመን አሜሪካ ካልፈቀደች በውጊያ አልሳተፍም ብትልም ፈረንሳይን ጨምሮ በርካታ የአውሮፓ ሀገራት ሩሲያና አሜሪካ የጀመሩት መንገድ አያዋጣንም እያሉ ነው። ፑቲን የዩክሬንን ሲሶ መሬት ይዘው ጦርነት የሚያበቃ ከሆነ ቀጣይ ሌሎች የአውሮፓ ሀገራት ወደ ሩሲያ በኃይል ይጠቃለላሉ እያሉ ይገኛል። እናም ፑቲን ዩክሬን ላይ መቆም አለበት ሲሉ ተደምጠዋል። ይህን ስምምነት አንቀበልም ያሉት ሲሆን ትንሽም ቢሆን አውሮፓዎች ካለ አሜሪካ ሩሲያን በዩክሬን እየተደበቁ መፋለማቸውን ሊቀጥሉ ይችላሉ እየተባለ ይገኛል። ዋናው ጥያቄ ከዚህ በኋላ ዩክሬን እየተዋጋች መቀጠል ትችላለች የሚለው ነው። ምክንያቱም አሁን ዩክሬን ሞታለችና ነው። ከዚህ በኋላ ያለው ጦርነት ቆዳዋን የመደብደብ ያክል ይቆጠራል። ኢኮኖሚዋ ሙቷል። ከባድ ቀውስ ውስጥ ትገኛለች። የዩክሬን ኢኮኖሚ ያጋጠመው ንረት በአውሮፓውያኑ 1990ዎቹ ከሶቪየት ህብረት ውድቀት በኋላ ካጋጠመው ኢኮኖሚያዊ ቀውስና ከፍተኛ ዋጋ ንረት ጋር የሚወዳደር አይደለም። እጅግ የከፋ ነው እየተባለ ይገኛል። ከየካቲት 2022 ወዲህ የሀገሪቱ መንግስት እንደ ጤናና ትምህርት ላሉ አስፈላጊ ዘርፎች ወጪዎቹ መሸፈን ቢችልም የበዛውን ገቢውን የዋለው ግን ለመከላከያ ወጪ ነው። ጦርነት ካለ ቅድሚያ ገንዘብ የሚሰጠው ለጦሩ ነው። በዩክሬን እየሆነ ያለውም ይኸው ነው። ሩሲያ ጥቃት በጀመረችባቸው የመጀመሪያዎቹ ወራት ኪየቭ የበጀት ጉድለቷን ለመሸፈን የሞከረችው የግምጃ ቤት ሰነዶችን በመሸጥና ገንዘብ በማተም እንደነበር አይዘነጋም። በፈረንጆቹ 2022 መጨረሻ ላይ የዩክሬን ኢኮኖሚ በአንድ ሶስተኛ የቀነሰ ሲሆን የዋጋ ንረት በ25% አሻቅቧል። ይህን ማረጋጋት የተቻለው ከአጋር ሀገራት በተገኘ ድጋፍ ነበር። በመጀመሪያ አሜሪካ ዋነኛዋ ለጋሽ እንዲሁም እንደ ወታደራዊ፣ ሰብአዊና ኢኮኖሚያዊን ለማረጋጋት የሚውል የፋይናንስ ድጋፍ ለማስገኘት አስተባባሪ ሀገር ነበረች። ኋላ ግን ይህ የአሜሪካ ሚና በተለይም ለዩክሬን የፋይናንስ ድጋፍ የማድረግ ኃላፊነት ወደ አውሮፓ ህብረት ዞሯል። ፕሬዝዳንት ዘለንስኪ አሁን ላይ 80 በመቶውን የጦርነት ወጪ እየሸፈነ ያለው በዩክሬንና በአውሮፓ ነው እያሉ ይገኛል። 20% ደግሞ በአሜሪካ ነው ሲሉ ባለፈው ሳምንት ለጋዜጠኞች ተናግረዋል። ከፈረንጆቹ 2022 እስከ 2024 ዩክሬን በብድር፣ በድጋፍና በዕዳ ቅነሳ ከ225 ቢሊዮን ዶላር በላይ አግኝታለች። አሜሪካ በ2024 ለዩክሬን ለመስጠት ቃል ከገባችው የ60.7 ቢሊዮን ዶላር ወታደራዊ ድጋፍ ውስጥ 7.9 ቢሊዮን የተመደበው የሀገሪቱን ኢኮኖሚ ለመደገፍ ነበር።
በ2024 ባለትልቅ ኢኮኖሚዎቹ የቡድን 7 አባል ሀገራት ከተያዙ የሩሲያ ሀብቶች የሚከፈል 50 ቢሊዮን ብር ገደማ ለመስጠት ቃል ገብቶ ነበር። ዩክሬን በተያዘው የአውሮፓውያን 2025 ከአጋሮቿ 38.4 ቢሊዮን ዶላር አግኝታለች ተብሎ ይጠበቃል። በ2022 የዩክሬን ኢኮኖሚ ከባድ ውድቀት አጋጥሞት ነበር። ነገር ግን ከውጭ እርዳታ በተገኘ ድጋፍ በቀጣዮቹ ዓመታት ይህን ሁሉ ተቀይሯል። የሀገሪቱ መንግስት መረጃ እንደሚያመላክተው በፈረንጆቹ 2023 የዩክሬን ኢኮኖሚ በ5.3%፣ በ2024 ደግሞ በ3.6% አድጓል። ከውጭ የተገኘው እርዳታም ዩክሬን የውጭ ምንዛሪ ክምችቷን እንድታሳድግ፣ የሀገሪቱ ገንዘብ በአንጻሩ የተረጋጋ እንዲሆን እንዲሁም የበጀት ጉድለቷን እንድትሸፍን አስችሏታል እየተባለ ይገኛል። ዩክሬን እየተዋጋች ለመቀጠል በየዓመቱ 40 ቢሊዮን ዶላር ያስፈልጋታል። እርዳታው ከቀረ እጅግ አሳዛኝ ታሪክ ይሆናል እየተባለ ነው የሚገኘው። የዩክሬን የጦርነት ወቅት ኢኮኖሚያዊ ፈተና ገንዘብ ብቻ አይደለም እየተባለ ይገኛል፣ ኃይልና የሰው ኃይል እጥረት ጭምር እንጂ። ሩሲያ ዩክሬን ከጦርነት በፊት የነበራትን ከግማሽ በላይ የሚሆን የኃይል ማመንጫ አቅም እንዳወደመች አሊያም እንደተቆጣጠረች ይታመናል። የአገሪቱ የኤነርጂ ሚኒስቴር እንደሚገልጸው ከጥቅምት 2022 እስከ መስከረም 2024 ባለው ጊዜ ውስጥ የአገሪቱ የኤነርጂና የመሰረተ ልማት ከ1000 በላይ የሩሲያ ጥቃቶችን አስተናግዷል። የአገሪቱ ኃይል ፍላጎት በአብዛኛው የሚሸፈነው ከሩሲያ ከባድ ጥቃት ባልደረሰባቸው የኒውክሌር ኃይል ማመንጫዎች ላይ ነው። በዋነኛው የኃይል መጠቀሚያ ሰዓታት የሚፈጠረውን ክፍተት የሚሸፍነው ወደ ሀገር ውስጥ በሚገባ ኃይል እንዲሁም ከነፋስ፣ ከፀሐይ፣ ከተንቀሳቃሽ የጋዝ ተርባይኖች በሚገኝ ኃይል ነው። ይህ ሁኔታ የኑሮ ውድነቱ ላይ ተጽዕኖ ያሳደረ ሲሆን የንግድ ተቋማትና የኢንዱስትሪዎች ወጪ እንዲጨምር አድርጓል። ሌላኛው የዩክሬን ኢኮኖሚ ችግር በአንድ ሶስተኛ እንደቀነሰ የሚታመነው የሰው ኃይሏ ነው። በጦርነቱ የተከሰቱ ሞትና ጉዳቶች፣ ስደት እንዲሁም የነዋሪዎች እንቅስቃሴ ለፈጠረው የሰው ኃይል እጥረት ምክንያት ናቸው እየተባለ ይገኛል። በአሁኑ ወቅት እየተደረገ ባለው ጦርነት 880 ሺህ ገደማ ሰዎች በሰራዊት ውስጥ እየተዋጉ እንደሆነ ዘለንስኪ ተናግረው ነበር። ይህን የሩሲያ የዩክሬን ጦርነት ተከትሎም ከዩክሬን ሕዝብ አንድ አራተኛ የሚሆነው ቤቱን ለቆ ወጥቷል ይባላል። የተባበሩት መንግስታት ድርጅት መረጃ እንደሚያመላክተው 7 ሚሊዮን የሚጠጉ ዩክሬናውያን ስደተኞች በውጭ ሀገራት የሚኖሩ ሲሆን 4.6 ሚሊዮን የሚሆኑት ደግሞ በሀገር ውስጥ ተፈናቅለዋል። ለዩክሬን የሚደረግን ዓለም አቀፍ ድጋፍ የሚያስተዳድረው ዓለም አቀፍ የገንዘብ ተቋም አይኤምኤፍ በቅርቡ እንደገለጸው ምንም እንኳን አስቸጋሪ ሁኔታዎች ቢኖሩም የአገሪቱ ኢኮኖሚ ጽኑ ሆኖ ቀጥሏል ብሏል። የዩክሬን የብሔራዊ ባንክ ገዥ አንድሬ ፒሽኒያ የዩክሬን በጦርነት መሸነፍ እንደ ምግብ ዋስትና፣ አዲስ የስደተኞች ማዕበል እንዲሁም ሀገራት ከአረንጓዴ ልማት ይልቅ ወታደራዊ ወጪ እንዲያስቀድሙ በማድረግ ረገድ ባሉ ጉዳዮች ለመላው ዓለም የሚዳረስ ተጽዕኖ እንደሚኖረው ተናግረዋል። ዩክሬን ምንም እንኳን በአብዛኛው በውጭ እርዳታ ላይ ጥገኛ ብትሆንም የጦርነቱ ወቅት ኢኮኖሚያዊ ተግዳሮቶች ለመቅረፍ ተነሳሽነት አሳይታለች። ሩሲያ ወደ ሩቅ ሀገራት ምግብ ለመላክ በሚል በተባበሩት መንግስታት ድርጅትና በቱርክ አደራዳሪነት ከተደረሰው የጥቁር ባህር የእህል ማጓጓዣ ስምምነት ስትወጣ ዩክሬንና አጋሮቿ የሩሲያን ጥቃት የሚያመልጡበት አዲስ የጥቁር ባህር መስመር ዘርግተዋል። ይሄም ዩክሬን ወደ ውጭ የምትልከውን የግብርና ምርት ከጦርነት በፊት ወደ ነበረበት ደረጃ ከማድረሱን በተጨማሪ ሌሎች ምርቶችንም እንድትልክ አስችሏታል እየተባለ ይገኛል። በፈረንጆቹ 2024 በ15% ያደገው የሀገሪቱ የውጭ ንግድ 41.6 ቢሊዮን ዶላር ገቢን አስገኝቷል። የዩክሬን የፋይናንስ ሚኒስትር በ2024 የነበረውን የጦርነት ወጪ 52 ቢሊዮን ዶላር እንደነበር ገልጿል። ይህም በየቀኑ 142 ቢሊዮን ዶላር እንደማለት ነው። በተጀመረው የ2025 የዩክሬን መንግስት ከሀገሪቱ አጠቃላይ በጀት አንድ አራተኛ የሚሆነውን ማለትም 49 ቢሊዮን ዶላር ለመከላከያና ደህንነት መድቧል። የሀገሪቱ ወታደራዊ ያልሆኑ ወጪዎችም በዓለም አቀፍ እርዳታ እየተሸፈኑ ሲሆን ከውስጥ የሚሰበሰበው ገቢ አነስተኛ አስተዋጽኦ ይኖረዋል። የ2025ን በጀት ለመሸፈን አንዳንድ ታክሶች ጭማሪ ቢደረግባቸውም ጭማሪው የሀገሪቱ ፊስካል ኢኮኖሚ ላይ የሚፈጥረው ጫና የንግዶችን እንቅስቃሴ በመጉዳት ጭራሹን ያነሰ ገቢ ሊያመጣ ይችላል እየተባለ ይገኛል። የዩክሬን ብሔራዊ ባንክ ገዥ አንድሬ ፒሽኒያ ቃል የተገባው እርዳታ በጊዜ መምጣቱን የምንጠራጠርበት ምክንያት የለም ሲሉ ተደምጠዋል። ነገር ግን አዲሱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከዚህ ቀደም ስምምነት የተደረሰባቸውን ጉዳዮች እንዴት እንደሚመለከቷቸው ገና አልተገለጹም። የቀድሞው የአሜሪካ ፕሬዝዳንት የጆ ባይደን አስተዳደር እነዚህ እርዳታዎች ቀጣይ በሚመጣው አስተዳደር ለዩክሬን እንደሚዳረስ አረጋግጦ የነበረ ቢሆንም ሁኔታው 180 ዲግሪ ሊቀየር የሚችልበት እድል እንዳለም የኢኮኖሚ ባለሙያው ዲሚትሮ ቦያርቺክ ይናገራሉ። በሩሲያ ዩክሬን ጦርነት ለተፈጠረው ቀውስ መፍትሄ ለማበጀት የሚያስችሉ በርካታ ዲፕሎማሲያዊ እንቅስቃሴዎች በአሜሪካ፣ በሩሲያ፣ በዩክሬንና በአውሮፓ ሀገራት እየተከናወኑ ናቸው። ሁሉንም የሚወስኑት ግን ትራምፕ እንደሆኑ ይነገራል። ትራምፕ ደግሞ ተጠያቂዎቹ ዩክሬናውያን ናቸው ብለዋል። አራቱ ግዛቶች ወደ ሩሲያ ይጠቃለላሉ። የሩሲያ ወዳጅ የሆነ መንግስት በዩክሬን ይመጣል። ኔቶ የምትለውን ነገር ትሰርዛለች። ካለበለዚያ አውሮፓዎችን ተማምና ዩክሬን ውጊያውን መቀጠል የምትፈልግ ከሆነ ምናልባትም በሳምንታት ውስጥ ሩሲያ ሙሉ ዩክሬንን ትቆጣጠራለች እየተባለ ይገኛል። ከዚያ በፊት ዘለንስኪ የትራምፕን ድርድር ተቀብለው የተረፈችውን ዩክሬን ማዳን የብልጥ ውሳኔ ይሆንላቸዋል እየተባለም ይገኛል። አበቃን። መልካም ጊዜ ተመኘን።